ሊንዳ ምነው ቀፈኝ ቀፈኝ አበዛሽ? መቼም አንዳንድ ሴቶች ያው የሰው ንብረት መታቀፍ ትወዳላችሁ። የሰው ንብረት እቅፍ ጥምጥም ማለት ስትወዱ ለምን እንደሆነ አላቅም። በዚህ አጋጣሚ ግን ማለት ነው ብሩኬ የእውነት አሁን አሁን እያናደርከኝ ነው። የእውነቴን ነው። ምክንያቱም ደግሞ አንዳንድ በፍቅር በእንደዚህ አይነት ሁኔታ ብሩኬ ያፍቅረናል፣ ብሩኬ ለአንተ ስሜት አለን ብለው የሚመጡ ሴቶችን ስነ ስርዓት ማስያዝ አለብን። ለምንድን ነው የከበደ? አዎ እናውቃለን፣ ለሴት ልጅ ክብር እንዳለ፣ ለሴት ልጅ ቦታ እንዳለ፣ ሴት ልጅ ማስከፋት እንደማትፈልግ በደንብ አድርገን እናውቃለን ጠንቅቀን ማለት ነው። ግን አንዳንዴ እንደዚህ በህይወት ላይ ያፈቀርን ለአንተ ስሜት አለን ብለው የሚመጡ ሴቶችን ስነ ስርዓት ማስያዝ አለብን። ስነ ስርዓት ማስያዝ ደግሞ የምችለው አንተ ነህ። ሲቀጥል ደግሞ በህይወት በቃ የምትወዳትና የምታፈቅራት ሴት እንዳለች መናገር አለብህ። ያኔ ስነ ስርዓት ይዛሉ፣ ጥጋቸውን ይዛሉ። በዚህ ልክም አይሄዱም። ዛሬ እንግዲህ ሊንዳ ለብሩኬን ለማግኘት ስትል ያው ቤተሰብንም ትናንት በጥፊ ስላለችው ቤተሰብንም እሱንም ያው ይቅርታ ልጠይቀው ስልኩን ብደውልለት አላነሳልሽ አለኝ አልመልሳለኝ በማለት ሀይሚን ጠርታ ሀይሚ ከብሩኬ ጋር ከቅዱስ ጋር ይቅርታ ከቅዱስ ጋር መታ ለብሩኬ ደውላለት። እንግዲህ ሀይሚ መደወል የለባትም ነበረ። ምክንያቱም ብሩኬ ሊያገኛት ካልፈለገ ስልኳን ማንሳት ካልፈለገ ለራሱ ጊዜ መስጠት ከፈለገ ሀይሚ ደውልሽ ማገናኘትሽ ልክ አይደለም። ይሄ ማለት አሳልፈሽ እየሰጠሽ ነው የምትወጁን ሰው ማለት ነው። እና ልክ አልሰራችም ሀይሚ። ያው ብሩኬን እንግዲህ ደውላ ጠርታ አገናኝታው ነበረ። ያው ሊንዳ እንግዲህ ባደረገችው ነገር ተጸጽታ ቤተሰብንም ይቅርታ እንደጠየቀች ይቅርታ እንደጠይቀው እንደመጣች ስደውልለት እንዳላነሳለት ከዛ እንዲያቅፋት ነበረ ሁኔታውና normal ጓደኛ ሆነው እንዲቀጥሉ ነበረ ቃል የተግባቡት ማለት ነው። እኔ ግን ሊንዳን ሳስባት ወንም ተልኮ አላት እች ልጅ ወንም ደግሞ ጓደኝነቱን አምናበት ሳይሆን ብሩኬ ስለጠፋባት ስለናፈቃት ስልኳን ስለማነሳላት እሱን ማግኛ ያመጣችው ዘዴ ነው። በጓደኝነት እንቀጥል በቃ ያንን ስሜት እተዋለሁ። እንዴት የፍቅር ስሜት ከእውነት የእውነት የተሰማትን ስሜት እንዴት ትታ ነው በጓደኝነት ከብሩኬ ጋር የምትሄደው? እንዴት ውስጧስ እንዴት ብሎ ይቀበላል? ልቧ የማፍቀር ስሜት የተሰማ ሴት እንዴት ነው በጓደኝነት የምትቀበለውና እችን ዘዴ አምጥታ ነበር ዛሬ ከብሩኬ ጋር እንግዲህ እቀፈኝ እቀፈኝ ያበዛችሁ ልጥፍ ልጥፍ ያበዛችሁ ሊንዳ ማለት ነው። እና ሀይሚን በመደወሏ ተናድጃለሁ። በዚህ አጋጣሚ ሀይሚቾ ግን ማለት ነው የእውነት ለሀይሚም ጥያቄ ያለኝ ግን ቤተሰቦቼ ሀይሚ የእውነት ከቅዱስ ጋር ለቅዱስ ቦታ ኖሮሽ ቅዱሴ ነው የእውነት ከልብሽ አስገብተሽ ነው አሁን አብረሽ ያለሽው ደስተኛ ነሽ? ብሩኬስ ለምንድን ነው ለሚመጡ ሴቶች በውስጤ መወዳት ማፈቅራት ሴት አለች ብሎ የእውነት ተጋፍጦ ይሄንን ነገር ይሄ ፍቅር አይደል እንዴ? ቤተሰቦች በፍቅር ቀልድ አለ እንዴ? የምወዳት የማፈቅራት ሴት አለች ብሎ እንደዚህ በፍቅር ተሰማን አፈቀር ነው ስሜት አለን ለብሩኬ እያሉ ለሚመጡ ሴቶች መልስ መስጠት ለምን ከበደው? የማፈቅራት ሴት አለች፣ የምወዳት በልቤ ውስጥ ቦታ የሰጠዋት ሴት አለች ብሎ ሴቶችን መመለስ እችን ቃል አውጥቶ ሴቶችን መመለስ ለምንድን ነው ብሩክ የከበደ? ሁሌም ጥያቄ ይሆንብኛል ቤተሰቦች። እና የሊንዳ ዘዴ ያው በጓደኝነት እንገናኝ ያው ብሩኬን ሁሌ ለማግኘት ነው ስልክም አላነሳላት ስላላት እንጂ የእውነታውን በጓደኝነት አብራ ልቀጥል ነው እሷ ልቧ ተቀብሎ አይደለም። እና ሀይሚም ያው ብሩኬ እንዳለ አገናኝታ አለጣጥፈሽ ብሏል ብሩኬ አገናኝታ ነው ያው ከቅዱስ ጋር ሄደችውና ይሄም ልክ አይደለም ብዬ ነው ማስበው። የብሩኬና ሀይሚም ነገር ቤተሰቦች ግራ ያጋባል። ሀይሚ ላይም አልፈርድም፣ ምክንያቱም ሴት ልጅ ናት፣ ህይወት ነው፣ ቀልድ አይደለም ህይወት ማለት። ብሩኬም ብናየውም ብናየውም እሷን ብትጠብቀውም ብታየውም ከአንደበቱ የፍቅር ጥያቄ አፈቅርሻለሁ የሚለውን ጥያቄ ማውጣት አልቻልም። ብሩኬን ቤተሰቦች እንኳን ሀይሚ እኛ ራሱ በጉጉት የምንጠብቀው ነገር ነው። ሀይሚ አፈቅርሻለሁ ለማለት ሀይሚ ብሎ ባይጠራ ራሱ በእንደዚህ አይነት ስሜት በፍቅር ብሩኬን አፈቀረን ስሜት አለ ላንተ ብለው ለሚመጡ እንኳን ሀይሚ ባይል እንኳን በልቢ ውስጥ የማፈቅራት ሴት አለች ስነ ስርዓታችሁን ያዙ ብሎ ሴቶችን እንኳን ስነ ስርዓት ማስያዝ አልቻለም ብሩኬ። ይሄ ማለት እኮ የሴት ልጅን ክብር ነካ ማለት አይደለም። ይሄ ማለት ሴትን ልጅ አስቀየመ በደለ ማለት አይደለም። በቃ አንድ ሰው በልብ ውስጥ የሚወዳት ሴት ካለች ላቺ መስመር ስታ የመጣችውን ሴት መስመሯን እንድትይዝ ማድረግ አለበት ብዬ ነው የማስበው። ለምንድን ነው እችን ቃል ከአንደበቱ ማውጣት የከበደው ብሩኬ ነው? አሁን ላይ ለፍቅር ዝግጁ አይደለም። ቢሆንም እኮ ምንም የምትወዱ ሰው ልባችሁ እስካለ ባትናገሩም የዛን ሰው እነዛ የሚመጡ እንዲያፈቀርን እያሉ የሚመጡትን ሰዎች ስነስርዓት ማስያዝ ይቻላል አይደል እንደ ቤተሰቦቼ ና ሀይሚ ለምን ይቅርታ ብሩኬ ለምን እችን ቃል እንደከበደው አላቅም። ሀይሚ ሰውን በተደጋጋሚ ከቅዱስ ጋር እየመጣች ነው። ቅዱስስ በኋላ አይጎዳም ወይ ነው? እናንተ ስራ ነው የያዛችሁት የእውነት።
ነው። ብሩኬ ሀይሚ ስራ ነው የያዛችሁት። እኛ ስለ እናንተ ተጨነቅን። ከዛሬ ከነገ ዛሬ ብሩኬና ሀይሚ አንድ ሆነው በፍቅር ይመጡልናል፣ ፍቅራቸውን ይገላለጹልናል። ከዛ ሀይሚንም አፈቀርኩ የሚለው ጥግ ይዛል፣ ብሩኬንም አፈቀርኩ የምትለዋ ጥግ ትይዛለች ብለን በጉጉት እንጠብቃለን። እናንተ ከነጋ ዛሬ ምንም ልዩነት የላችሁም እውነት ለመናገር ማለት ነው። እና ካጠገባችሁ ያለውም ሰው በእናንተ የተነሳ ፍቅራችሁን ስላልተገላለጻችሁ ከእናንተ አጠገብም አንዳችሁን አንዳችሁ ፈልጎ የሚመጣ ሰውም ይጎዳል ማለት ነው። እና ብቻ አላቅም ቤተሰቦች፣ ለሁላችሁም እንቆቅልሽ ሆኖባችኋል የሀይሚና የብሩኬ ነገር የእውነት ለእኔ ብቻ አይደለም ብዬ ነው የማስበው። ብቻ ከባድ ነው እና የዛሬ።